ተመልሰናል። የተወደዳችሁ፣ እዚህ ሸጎሌ አካባቢ በቀጥታ እየተላለፈላችሁ የሚገኙ ከኤቢሲ ስቱዲዮ የምሽት ዜናችን አጀንዳ ዘገባ ላይ ደርሷል። በአማራ ክልል የተፈጠረው ሰላም የተሻሉ የልማት ስራዎችን ለማከናወን እድል ስለመፍጠሩ ርዕሰ መስተዳድር አረጋ ከበደ ገለጹ። አሁን ላይ በክልሉ ባሉ 258 ወረዳዎች የመንግስት መደበኛ ስራዎች እየተከናወኑ ስለመሆኑም ተናግሯል። ርዕሰ መስተዳድሩ ሙሉ ግርማይ።
በ2015 ዓ.ም ነሐሴ መጀመሪያ አካባቢ ጀምሮ በአማራ ክልል የተከሰተው የሰላም ችግር በክልሉ የታቀዱ የልማትና የመልካም አስተዳደር ስራዎችን ማስተጓጎሉን ርዕሰ መስተዳደሩ አረጋ ከበደ ከኢቲቪ ጋር በነበራቸው ቆይታ ተናግረዋል። ይህን ችግር ለመቀልበስ በተሰራው ስራም የክልሉ መንግስት ከመፍረስ መታደጉንና የመንግስትና የፖለቲካ አደረጃጀቶችን የመመለስ ስራ መከናወኑን አንስተዋል። ታዲያ በክልሉ የተካሄደው የህግ ማስከበር ስራም ክልሉን ወደ ሰላም እንቅስቃሴዎች መመለስ ተችሏል ብለዋል። አሁን ላይ በክልሉ ከሚገኙ 266 ወረዳዎች ውስጥ 258 ወረዳዎች ላይ መደበኛ የመንግስት ስራዎች እየተከናወነ መሆኑን ርዕሰ መስተዳደሩ ተናግረዋል። በዚህም የክልሉ መንግስት የልማት ስራዎችን ለማከናወን እድል ፈጥሮለታል ብለዋል።
ከሞላ ጎደል እንደ ክልል በሁሉም ዞኖች ከ8 ወረዳዎች ውጭ ካሉን 266 ወረዳዎች ከ8 ወረዳዎች ውጭ በሌሎቹ መደበኛ የመንግስት ስራዎች እንዲጀመሩ ያደረግንበት፣ የልማት ስራዎች እንዲጀመሩ ያደረግንበት ሁኔታ አለ እና አብዛኛው ይሄ አሁን ያለ የታጠቀ ኃይል በተወሰኑ ቆላማ እና ኪስ ቦታዎች ላይ እንቅስቃሴው እንዲገደብ ያደረግንበት ሁኔታ ነው ያለ ማለት ነው። ስለዚህ ይህ ኃይል በከፍተኛ ደረጃ አቅሙን የቀነሰበት፣ አቅሙን ያዳከምንበትና በአንጻሩ ደግሞ መንግስት ወደ ልማት ስራ ላይ አተኩሮ በሚሰራበት ጊዜ ላይ እንገኛለን ማለት ነው።
ለአብነትም በክልሉ የግብርናው ዘርፍ ውጤታማ እንዲሆን እንደ የአፈር ማዳበሪያና ምርጥ ዘር ያሉ ግብዓቶችን ከዚህ ዓመት በፊት ካለው በተሻለ መልኩ ለአርሶ አደሩ ተደራሽ እየተደረገ መሆኑን ርዕሰ መስተዳደሩ አረጋ ከበደ ተናግረዋል። ነገር ግን ከዚህ በተሻለ ወደ አርሶ አደሩ የአፈር ማዳበሪያ ለማቅረብ የስርጭት ችግር ፈታኝ መሆኑን ጠቁመዋል።
የማዳበሪያ አቅርቦት መጀመሪያ ሙሉ የያዝንበት ትልቅ ነው። እንደገና ደግሞ ለማቅረብ ጥረት ያደረግንበትም መንገድ በጣም ጥሩ ነው ብለን ነው የገመገምነው በእኛ በኩል። አርሶ አደሩም ይሄን ነው የሚለን። በዋጋም ደረጃ በጣም ጥሩ በሚባል ደረጃ ነው ከባለፉት ዓመታት አኳያ ቀደም ብሎ የተገዛ ስለሆነ ማለት ነው። ግብርና ሚኒስቴር በዚህ በኩል ከፍተኛ አስተዋጽኦ ወይም ደግሞ የፌዴራል መንግስት ከፍተኛ አበርክቶ ነው ያደረገው ማለት ነው። አሁንም በርካታ ማዳበሪያ እዚህ ደርሶ ያላሰራጭ ነው አለ ማለት ነው። ስርጭት ላይ ያለ ችግር ግን አለ፣ በጣም ማሻሻል ያለብን ማለት ነው። ዋናው ደግሞ ግቡ ለአርሶ አደሩ ማድረስ ነው።
ግብርና፣ ኢንዱስትሪ፣ ማዕድንና ቱሪዝም ክልሉ በቀጣይ በትኩረት የሚንቀሳቀስባቸው የልማት ዘርፎች መሆኑንም ርዕሰ መስተዳደሩ ጠቁመዋል። የሕዝብ ጥያቄ የሆኑ የልማትና የመልካም አስተዳደር ስራዎችን ለመከወንም ሕዝቡ የሰላም ዘብ መሆን ይጠበቅበታል ብለዋል።
የህዝባችን ጥያቄ የልማት ጥያቄ ነው። ይሄ የህዝባችን ጥያቄ የመልካም አስተዳደር ጥያቄ ነው። ዋናዎቹ ጥያቄዎች ይሄ የሰላም እጦት የተገለጸበት መንገድ ከነዚህ ችግሮች የሚመነጭ ስለሆነ እነዚህን ችግሮች ለይተን መፍታት እና የህብረተሰባችንን ፍላጎት ለማርካት ወይም ጥቅሞቹን ለማረጋገጥ ጠንክረን መስራት አለብን። በንጽህና በአገልጋይነት ስሜት መስራት መቻል አለብን። ሁለተኛ ህዝባችንም ከጎናችን ሆኖ ሰላምን ለማረጋገጥ በምናደርገው ጥረት፣ ልማትን የእድገትን ለማረጋገጥ በምናደርገው ጥረት ዋነኛ ባለቤት በመሆኑ፣ የልማቱም የሰላሙም ተጠቃሚው ወይም ተጎጂው እሱ በመሆኑ ምክንያት ከፍተኛ ተሳትፎ ማድረግ ይጠበቅበታል።
በአማራ ክልል ተከስቶ የነበረውን የሰላም ችግር በመቀልበስ አሁን ላይ ክልሉ የልማትና የመልካም አስተዳደር ስራዎችን ለማከናወን እድል ያገኘበት ወቅት ላይ ስለመሆኑም ርዕሰ መስተዳድሩ አንስተዋል። አሁን ላይ የተገኘውን ሰላም ወደ ዘላቂ ሰላም በማምጣት ረገድ ህዝቡ የሰላሙ ባለቤት መሆን እንደሚጠበቅበትም የአማራ ክልል ርዕሰ መስተዳደር አረጋ ከበደ ገልጸዋል።
ይህ በዚህ እንዳለ በአማራ ክልል ምስራቅ ጎጃም ዞን የተፈጠረው ሰላም ትርፍ አምራች ለሆኑ የዞኑ አርሶ አደሮች ለመኸር እርሻ ወቅት ዝግጅት ምቹ ሁኔታን የፈጠረ ሆኗል። በዞኑ 612,000 ሄክታር መሬት ለመኸር እርሻ ምርት ለማዘጋጀት ሲሰራ የግብርና ግብዓት አቅርቦቱም ከአምናው የተሻለ ስለመሆኑ ዘጋቢያችን ኮሰን ብርሃኑ በስፍራው የሚገኘው ተከታዩን ዘገባ ያስቃኘናል።
በአማራ ክልል በምስራቅ ጎጃም ዞን አጠቃላይ የመኸር ዝግጅት በተለያዩ አካባቢዎች ተዘዋውረን ተመልክተናል። እንግዲህ በቀን ውሏችን ከተመለከትናቸው አካባቢዎች መካከል የጎዛምን፣ የደጀን እንዲሁም አሁን የምገኝበት የአወበል ወረዳዎች ናቸው። በዚህ አካባቢዎች ላይ አርሶ አደሩ በነቂስ ወጥቶ እያረሰ መሆኑን ለመመልከት ችለናል። ከዚህ ባለፈም እንግዲህ እንዲህ ከጀርባ የምትመለከቷቸው አርሶ አደሮች አካባቢ ሰዎች ለሰላም ማስከበር በወጡ ጊዜ እንዲህ ያሉ የእርሻ ስራዎችን በመተጋገዝ ነገ ጾማቸውን እንዳያድሩ የአርሶ አደሩ የመተጋገዝ ባህልን የሚያሳይበት ወቅት መሆኑንም ነው አርሶ አደሮቹን ባነጋገርኳቸው ወቅት የገለጹልኝ። እንግዲህ ከጀርባዬ ብቻ እንግዲህ ከ100 ያላነሱ ጥማድ በሬዎች በዚህ አካባቢ ለሰላም ማስከበር የወጡ ወንድሞቻቸውን መሬት እያረሱና ለመኸር ዝግጅት እየተዘጋጁ የሚገኙበት ሁኔታ ነው ያለው። አርሶ አደሮቹንም ባናገርኩበት ወቅት እንግዲህ የማዳበሪያ አቅርቦት በሰፊው እንዳለ ነው የተነገረኝ። እንግዲህ እዚህ ከአጠገቤም የምስራቅ ጎጃም ዞን ግብርና መምሪያ ኃላፊ የሆኑት አቶ አበበ መኮንን አጠገቤ ይገኛሉ። እንግዲህ የእርሻ ዝግጅቱ ከግብአት አቅርቦት እንዲሁም ከተለያዩ አርሶ አደሩ ከሚያስፈልጋቸው ጉዳዮች አንጻር ምን ደረጃ ላይ ነው ያለው ማለት እንችላለን?
አመሰግናለሁ። እንግዲህ በምስራቅ ጎጃም ዞን በቅድም እንዳልከው የእርሻ ስራ እንቅስቃሴው አሁን በምታየው መንገድ አሁን አውባል ወረዳ እያየን ያለ ነው። በዞናችን እንግዲህ ወደ 612 ሺህ ሄክታር መሬት አካባቢ የሚጠጋ መሬት አለን። እስካሁን ባለን እንቅስቃሴ ወደ 406 ሺህ ወይም 66% አካባቢ የሚሆነው አርሶ አደራችን ማሳውን እያዘጋጀ ያለበት ሁኔታ ነው ያለው። የምንጠብቀው ምርት ወደ 23.3 ሚሊዮን ኩንታል እንጠብቃለን። ለማሳካት ዋናው ትልቁ ድርሻ የሚይዘው የግብዓት ነው። ከግብዓት አኳያ በምስራቅ ጎጃም ዞን በዚህ ዓመት ወደ 1.5 ሚሊዮን ኩንታል የአፈር ማዳበሪያ እናቀርባለን ብለን አቅደን እስከ ትናንትና ያለን መረጃ የሚያሳየው ወደ 758 ሺህ ኩንታል አካባቢ እጃችን ላይ ደርሷል። ይሄ ከባለፈው ዓመት አኳያ ስናየው እጅግ በጣም በተሻለ መንገድ እየቀረበ እንደሆነ ነው። አሁንም በቀጣይ ወራት ሰፋ ያለ ቁጥር ያለው ማዳበሪያ እየቀረበ እንደሆነ መረጃዎች የሚያሳያሉ። ከቀረበልን ውስጥ 566 ሺህ ኩንታል 76% የሚሆነው እጃችን ላይ ከደረሰው አርሶ አደሮች ላይ ለማድረስ ሞክረናል። አጠቃላይ የዞናችንን እቅድ በምርጥ ዘር ደረጃ 60 ሺህ ኩንታል አካባቢ ነው። ስንዴ ወደ 25 ሺህ ኩንታል አካባቢ፣ በቆሎ ወደ 30 ሺህ ኩንታል አካባቢ፣ ጤፍ 2200፣ ሌሎች ደግሞ ወደ 200 ምናምን አካባቢ ኩንታል እቅድ አቅደን እስካሁን ባለን ሂደት በቆሎ ወደ 13 ሺህ ኩንታል አካባቢ አቅርበናል። 12 ሺህ ኩንታል አካባቢ አሰራጭተን አርሶ አደሩ እጅ ላይ ደርሷል። አሁንም በፍጥነት የቀረውን የበቆሎ ምርጥ ዘር ወደ አርሶ አደሩ በማድረስ በጋራ ይህን አካባቢ ማልማት ይጠበቅብናል የሚል ሀሳብ ነው ያለኝ።
ምናልባት እንግዲህ አርሶ አደሩም አርሶ አምርቶና ሸምቶ ሸጦ ሊኖር የሚችለው እንደዚህ በሚያርስበት ግብዓት በሚቀርብለት ሰዓት ነው እና የተፈጠረውን ሰላም ዘላቂ ከማድረግ አንጻር ቀጣይ ስራዎች ከእናንተ ምን ይሰራሉ?
አብዛኛው ወረዳዎቻችን ላይ እንደ ግብርና ተቋምም ስራ እየጀመርን ነው። በየደረጃው ያለው መዋቅራችን የፖለቲካ አመራሩም የጸጥታ መዋቅሩም ከመከላከያ ሰራዊት ጋር በመደራጀትና በመቀናጀት አካባቢውን እየጠበቀን ያለው፣ አካባቢውን ነጻ እያደረገን ያለው፣ ይሄ ደግሞ በቀጣይነትም የሚሰራ ይሆናል። የማህበረሰብ ክፍሎችም በአካባቢያቸው ላይ ተረጋግተው እንዲያለሙ መተጋገዝና መደጋገፍ አለብን ብዬ አስባለሁ።
እጅግ አድርጌ አመሰግናለሁ። እንግዲህ በአጠቃላይ በአማራ ክልል ደረጃ ትርፍ አምራች ዞን ከሚባሉት ውስጥ ይህ አሁን የምንገኝበት የምስራቅ ጎጃም ዞን ነው። ዞኑም በአጠቃላይ በመኸር ዝግጅቱ በሚያደርግበት ወቅት 23.3 ሚሊዮን ኩንታል በላይ ምርት ለማግኘት አቅዶ አርሶ አደሩም እየሰራ በቀን ውሏችን ለማየት ችለናል። ይህ እቅድ ታዲያ እንዲሳካ የአርሶ አደሩም የሁሉም ባለድርሻ አካላት ሚና ትልቅ እንደሚሆን ይገመታል።
ከዚሁ ዜና ጋር በተያያዘ በምስራቅ ጎጃም ዞን ያሉ አርሶ አደሮችን ያነጋገረው የኢትዮጵያ ቴሌቪዥን ከግብዓት አቅርቦት አንጻር ወቅቱን የጠበቀ ስርጭት ስለመኖሩ አርሶ አደሮች ተናግረዋል። አምና በተመሳሳይ ወቅት የነበረው የሰላምና የጸጥታ ችግር በደህንነታቸውና በእርሻ ስራቸው ላይ ትልቅ እንቅፋት የፈጠረ እንደነበረ ያስታወሱት አርሶ አደሮቹ አሁን ላይ የተፈጠረውን ሰላም ዘላቂ ለማድረግ የበኩላችንን እንወጣለን ሲሉ ነው አስተያየታቸውን የሰጡን። ተከታተሉትና እንመለሳለን።
እርሻ በዘንድሮ ወቅት የአየር ንብረቱም አሪፍ ነው። ያው የመኸር እርሻ በጣም ዝግጅት እያደረግን ነው፣ እያረስን ያለን እና ያው ዛሬም እዚህ በቀበሌያችን ለማህበረሰቡ እያገለግሉ ያሉ የቀበሌ ሚኒሾች አሉ። የእነሱ እርሻት ያው እንዳይቀርባቸውና ኑሯቸው እንዳይፈናቀል ዛሬ እዚህ ከቦታው ተገኝተን ያው የምታዩት ነው። ከ100 ያላነሰ ጥማጅ ነው ዛሬ እየዋለ ያለ። ሁሉም ሰው በፍላጎትና በፍቅር ነው እየሰራ ያለ። በዘንድሮ ዕለት ትንሽ ለየት የሚለው የግብዓት አቅርቦት ቀድሞ ነው መግባት የጀመረ። አሁን ወቅቱን ጠብቆ ቀደም ብሎ እንደውም ዘንድሮ ደህና እየተሰራጨ ነው ያለ። ስለ ሰላም ካወራን ማንኛውም ነገር ልማትም በለው ሰላምም በለው ጎን ለጎን የሚሄዱ ነገሮች ናቸው እና ባለፈው በነበረው ችግር ምክንያት፣ ክረምት ላይ በነበረው ችግር ምክንያት ያው ያሳለፍነው መከራ ቀላል አይደለም፣ ቀላል የሚባል አይደለም። ለምን ሰላም ከሌለ ብያለሁ ምንም ነገር የለም። እያንዳንዷ ቀበሌ እያንዳንዷ ሰፈር ተረብሻ ነው የከረመች።
የህይወት መስዋዕትነት ሁሉ ያስከፈልበት ጊዜ ስለነበረ ዛሬ ሰላሙ ተረጋግቶ ያው የምታዩት ነው። ይህን የመሰለ እርሻ ነው እየታረሰ ያለ። አሁን የተረጋጋ አየር ነው ያለ፣ የተረጋጋ ሰላም ነው ያለ። ማንኛውም ሰው በሰላም ወጥቶ በሰላም ይገባል። እድሜ ለመከላከያ ሰራዊት፣ እድሜ ለቀበሌያችን፣ ለአካባቢያችን ሚኒሻ ብሎም ለፖሊሶቻችን የተረጋጋ ሰላም ነው በአሁኑ ሰዓት ያለ።
አዎ፣ የመኸር ዝግጅቱ ቆንጆ ነው፣ ሸጋ ነው። እየተጠቀምን ነው፣ እያረስን ነው፣ እየተጠቀምን ነው። ማዳበሪያም በደንቡ እያገኘን ነው። ዝግጅቱ ሸጋ ነው። አግኝቻለሁ። በቆሎም እየዘራሁ ነው። አሁንም ለዚህ ለወጡ ልጆቻችን ወንድሞቻችን እያረስንላቸው ነው። ይኸው ወደፊትም ሰላም ያክርመን እንጂ እንዘራላቸዋለን። መቼም ዛሬ ላለ እህል ሰው ቆሞ አይሄድም። እነሱም ወጣ ቢሉም እንደኛ ይርበ ይጠማቸዋል። ዝግጅት አለን እኛም ለማረስና ለመዝራት።
አሁን ያው በቀበሌያችን ላይ ሰላም ነው ላለን። ስለዚህ ያው ለወታደሮቹ እንግዲህ በጥሩ ሁኔታ እነሱም እንትን እያሉ ነው፣ እኛም ለማረስ ለእነሱ ዝግጁ ነን። አካባቢው በሰላም ውሎ እንዳይገባ ወጥቶ እንዳይገባ የነበረበት አጋጣሚ ነበር። አሁን ግን በጣም ማህበረሰቡ ማዳበሪያ እየወሰደ ነው። ማዳበሪያም እንኳን እንዳይቀር የአፈር ማዳበሪያ እንዳይዘራ የተከለከለበት አጋጣሚ ነበር። አሁን ግን ያው ጥሩ ሁኔታ አንጻራዊ ሰላም ያለበት ሁኔታ ላይ ነው። እንደውም በተለይ ያው እንደዚህ ቀበጠሬ ላይ ሰላም ነው ብዬ ነው የምወስደው። ህዝቡም ሰላም ይፈልጋል። ወጥቶ መግባት፣ ሰርቶ መብላት፣ ልማት ይፈልጋል እና ያው እንደዚሁ ባለው አሁን ጥሩ ነው ይቀጥላል ብዬ ነው የማስበው።
ልጆቻችንም እየረዳን ነው። ሰላም መሆኑን ነው የምንፈልግ፣ መውጣት መግባቱን እንፈልግ። እኛም እየረዳናቸው ልጆችን አርሰን ለመብላት ነው የምንፈልግ። እንዲሁ መውጣት መግባት ትንሽ ፈርተን ነበር። አሁን አማን ነው። አሁን ደህና ነው፣ ጠጥ ብሏል። አሁን ሰላም መሆኑን አርሰን መብላታችንን እርሻ ነው ዋናው። አርሰን መብላታችን ነው የምንፈልግ። ማዳበሪያ እየተሰጠን እንስራ እንብላ። ሰላም መሆኑን ነው ጦር የምንፈልግ እኛ መውጣት መግባቱን የምንፈልግ።
እንደተከታተላችሁት እንግዲህ የተወደዳችሁ ምስራቅ ጎጃምና አካባቢው የሚገኘው ባልደረባችን ኮሰን ብርሃኑ በዞኑ የተለያዩ ወረዳዎች ዞር ዞር ብሎ የመኸር እርሻ ዝግጅቱን የተመለከቱ ዘገባዎችን አድርሶናል። ለመሆኑ አሁናዊ በአማራ ክልል እየተካሄደ ያለው የመኸር እርሻ ዝግጅት በተለይ የምርጥ ዘርና የማዳበሪያ አቅርቦት ስርጭቱ ምን ይመስላል ስንል እንጠይቃለን። በዚሁ ጉዳይ ላይ ተጨማሪ ምላሽና ማብራሪያ እንዲሰጡን የአማራ ክልል ግብርና ቢሮ ምክትል ኃላፊ አቶ አጀበ ስንሻው በቀጥታ መስመራችን ላይ ይቆያሉ። ከእሳቸው ጋር መጠነኛ ቆይታ አደርጋለሁ። ለጊዜዎት በጣም ነው የማመሰግነው አቶ አጀበ።
አመሰግናለሁ።
እስኪ እንግዲህ አሁን ላይ እንግዲህ በአማራ ክልል ለቀጣይ የመኸር እርሻ ዝግጅት የምርጥ ዘርና የማዳበሪያ አቅርቦት ስርጭቱ ምን ይመስላል? አጠቃላይ ከአርሶ አደሩ ጋር ያላችሁ የቅርበት ክትትልና ዝግጅትስ እንደምን ያለ ነው?
አመሰግናለሁ። እንደተባለው አሁን እንግዲህ የምንገኝበት ወቅት ዋናውን የ2016-17 የመኸር ዘመን በተግባር ምዕራፍ ላይ ነው የምንገኘው። እንግዲህ በዚህ ወቅት ላይ የምንሰራው ስራ ዋናው ስራችን የሰብል ልማት ስራችን ነው ማለት ነው። ለክልላችን ግብርና ሁነኛ የመወዳደሪያ አቅማችን ነው የሚሆነው። ከዚህ ውስጥ ደግሞ ሰብል ልማት የማይተካ ሚና ያለው ስለሆነ የርብርብ ማዕከል ሆኖ ይቀጥላል የሰብል ልማት ስራችን ማለት ነው። በዚህ በኩል አሁን ላይ የተሰራ ያሉ ስራዎች ምንድን ናቸው የሚለውን ነገር በተመለከተ አንዱና የመጀመሪያው ነገር የሰብል ልማት የመኸር ወቅቱን ስራ እቅድ ማቀድና ይህንን እቅድ ከፈጻሚዎች ጋር መግባባት መቻል ነበር የሚጠበቅብን። በዚህ ዓመት እንግዲህ 5.1 ሚሊዮን ሄክታር መሬት በማረስ ወደ 169 ሚሊዮን ኩንታል እናገኛለን ብለን ግብ አስቀምጠናል ማለት ነው። ይህን እቅድ በተቻለ መጠን ከባለሙያው በየደረጃው ካለ አመራር ጋር ለመግባባት ጥረት ተደርጓል። እቅድና ግብ አድርገን አስቀምጠነዋል ማለት ነው። ይሄ ሊሳካ የሚችለው እንግዲህ ምርትን ሊጨምሩ የሚችሉ አሰራሮችን መጠቀም ስንችል ብቻ ነው የሚሆነው ማለት ነው። ከዛ ውስጥ አንዱና የመጀመሪያው ነገር ለዚህ ሊሆን የሚችል በቂ ግብዓት በመጠንም በጥራትም በጊዜም ማቅረብ ሲቻል ነው ማለት ነው። በዚህ በኩል አንዱና ዋነኛው የግብዓት አቅርቦት ስራችን የሚሆነው የአፈር ማዳበሪያ አቅርቦት ነው የሚሆነው ማለት ነው። ሁላችንም እንደምናውቀው በዚህ ዓመት የማዳበሪያ አቅርቦቱን ስራ ስናየው ቀደም ብሎ የጀመረና ጥሩ እየሄደ እንደሆነ ይታያል። በእኛም ክልል እንግዲህ 8 ሚሊዮን 57,900 ኩንታል የአፈር ማዳበሪያ እናቀርባለን ብለን አቅደን ቀደም ብለን ነው የገባን የነበረው። የዚህ ዓመት አቅርቦቱ ጥሩ እየሄደ ነው ያለው። እስካሁን ድረስ ወደ ክልላችን ከ4.6 ሚሊዮን ኩንታል በላይ የአፈር ማዳበሪያ ወይንም የእቅዳችን 57% የሚሆነው እኛ በአርሶ አደሩ ዩኒየን ደርሷል ማለት ነው። ከቀረበው ውስጥም እንግዲህ ስናየው እስካሁን ባለው ወደ 3.6 ሚሊዮን ኩንታል ወይም የቀረበው 78% የሚሆነው ለአርሶ አደሩ ቀደም ብሎ ማድረስ የተቻለ ስለሆነ ይህ አንዱ ምርትን ለመጨመር ጥሩ አጋጣሚ አድርገን እናየዋለን ማለት ነው። ሁለተኛው ምርትን ለመጨመር የሚያግዘው የተለያዩ የሰብል ምርጥ ዘሮችን ማቅረብ ነው የሚሆነው ማለት ነው። በዚህ ዓመት እንግዲህ ከ312 ሺህ ኩንታል በላይ ምርጥ ዘር እናቀርባለን ብለን ግብ አስቀምጠን የገባ ነው። እስካሁን ባለው በክልላችን ውስጥ ከ188 ሺህ ኩንታል በላይ የሰብል ምርጥ ዘር ሰብስበን አበጥረን አዘጋጅተን ለአርሶ አደሩ እያሰራጨን ያለ ነው። በክልላችን እንግዲህ የተለያዩ የሰብል ዘሮች የሚቀርቡ ቢሆንም ብዙውን ድርሻ የሚወስደው የበቆሎ ሰብል ምርጥ ዘር ነው ማለት ነው። ቅድም ካልሁት ቁጥር ላይ ወደ 118 ሺህ ኩንታል የሚሆነው የበቆሎ ምርጥ ዘር ነው። ይህንን እንግዲህ ቀደም ብለን አርሶ አደሩ በመመደብ እያሰራጨን ነው የምንለው። ከቀረበው 118 ሺህ ኩንታል የበቆሎ ምርጥ ዘር ውስጥ እስካሁን ድረስ ባለው ከ60 ሺህ ኩንታል በላይ ተሰራጭቷል ማለት ነው። እንግዲህ በዚህ ዓመት ብዙም ነገር ወስደን ስናየው አሁን ላይ ያለው የመኸር አጀማመር ስራችን መልካም ነው የሚል ነገር ነው ያለ። አንደኛ ግብዓቱ ጥሩ ቀርቧል። ሁለተኛ የአርሶ አደሩም የእርሻ አጀማመርና የዝናብ ሁኔታውን ስናየው ጥሩ እየሄደ ነው ያለው። ቅድም ካነሳነው ከምናርሰው 5.1 ሚሊዮን ሄክታር መሬት እስካሁን ባለው እንግዲህ ከአንደኛ እስከ ሶስተኛ እርሻ 3.2 ሚሊዮን ሄክታር መሬት ታርሷል። ይሄንን እንግዲህ በወቅቱ መዝራት እንችላለን ብለን የምናስበው ይሄንን ያሰብነውን የምርት ጭማሪ ለማሳካት ጥሩ እድል ነው ያለ የሚል ነገር ነው ያለው። ከዚህም በተጨማሪ እንግዲህ ምርትን ለመጨመርና ያሰብነውን ግብ ለማሳካት የአፈር ለምነት ጥበቃ ስራዎች፣ የተባይ መከላከል ስራዎች አብሮ ጎን ለጎን የሚሰሩ ስራዎች ይሆናሉ ማለት ነው።
እዚሁ ጋር አያይዘው እንግዲህ አቶ አጀበ፣ ምናልባት የክልሉ ሰላም በእጅጉ እየተሻሻለ መምጣቱ ለመኸር እርሻው ዝግጅት፣ አጠቃላይ ለግብርና ስራው ሊያመጣ የሚችለው አዎንታዊ የሆነ ተጽዕኖ አለ ብዬ አስባለሁኝና ከዚህ አኳያስ ምን ማለት ይቻላል?
በጣም ጥሩ፣ ትክክል ነው። እንግዲህ ሰላም ለሁሉም ተግባራት አስፈላጊ ነው። እንደዛ ሁሉ ለግብርና ስራችንም በእጅጉ የሚያስፈልግ ነው። ሁላችንም እንደምንገነዘበው በዚህ ዓመት እንግዲህ የክልላችን የሰላም ሁኔታ ወስደን ስናየው ብዙ እክል ገጥሞት ነበረ። ይሁንና ግን አሁን ከጊዜ ወደ ጊዜ የመሻሻል ዝንባሌ ያለው ይሄ መቀጠል እንደሚችልም ተስፋ አለ። ይሄ እንዲህ ከቀጠለ ለመኸር የሰብል ስራችን በጣም አስፈላጊና ጠቃሚ ይሆናል። እንግዲህ አርሶ አደሩ ማሳውን ለማረስ፣ ለማለስለስ፣ ግብዓት ለማቅረብ፣ ማንኛውንም ክንዋኔ ለማድረግ ባለሙያው ወደ አርሶ አደሩ ቀዬ ሄዶ ድጋፍ ለመስጠት የሰላም ጉዳይ በእጅጉ አስፈላጊ ስለሆነ አሁን ላይ ያለው መሻሻል የሚቀጥል ይሆናል ብለን ስለምናስብ ለመኸር የግብርና ስራችን በእጅጉ ጠቀሜታ አለው ብለን እናምናለን።
ይሄን የመጨረሻ ጥያቄ አድርገዋለሁ አቶ አጀበ። ምናልባት ቀደም ሲል ሲያነሱልን የማዳበሪያ ስርጭቱ፣ የምርጥ ዘር አቅርቦቱ ከአርሶ አደሩ ጋር ተቀራርቦ እያንዳንዱን እንቅስቃሴ በክትትልና በግምገማ ሂደት የተሻለ ለማድረግ የተሄደበት ርቀት ምናልባት በ2016-17 ወይ ደግሞ 2016 የምርት ዘመን የተሻለ ምርት ይጠበቃል ተብሎ ይታሰባል። ከዚህ አኳያ እንግዲህ በዘንድሮው የመኸር ምርት የክልሉ ምርታማነትንና ምርት ከማሳደግ አኳያ ምን አዲስ ነገር እንጠብቅ?
ያ በዚህ ዓመት እንግዲህ ባለፈው ዓመት ካሳካነው በዚህ ዓመት ከፍ ያለ የምርት ጭማሪ እናገኛለን የሚል ግብ አስቀምጠን ነው የገባነው። አምና ላይ የነበረው የድህረ ምርት ግምገማችን እንደሚያሳየው 145 ሚሊዮን ኩንታል እንዳገኘን ያሳያል። ይህንን ከፍ በማድረግ በዚህ ዓመት 169 ሚሊዮን ኩንታል ነው የምናመርተው የሚል ግብ አስቀምጠናል። ለዚህ እንግዲህ ይሄ ምክንያቱ እና መዳረሻው ምንድነው ከተባለ አንደኛው በየደረጃው ያለ ፈጻሚ አካል ይህንን ስራ ለመፈጸም ቁርጠኛ ሲሆን ብቻ ነው። ይህንን በማሰብም በክልል ደረጃ ያለው አመራርና ባለሙያ፣ በዞን ያለው፣ በወረዳ ያለው፣ ታችም አሁን ላይ ባሉን ታክስ ቀበሌ ባለ ባለሙያና አመራር የመግባባት ስራ የተሰራ ነው ያለው። አንዱ ጥሩ ነገር እሱ ነው ብለን የምናስበው። ሁለተኛ በዚህ ዓመት ስራችንን ስንሰራ በተቻለ መጠን ክላስተር እናድርግ የሚል ነገር ነው ያለን። የክላስተር ስራ አርሶ አደሮቹ ለመደጋገፍ፣ ለመመካከር፣ ግብዓት ለማቅረብ፣ መጨረሻም ላይ ለግብይት የሚያመች ስለሆነ ስራዎቻችን ሁሉ በክላስተር አድርገን እንስራ የሚል ግብ አስቀምጠናል። ከዚህ በተረፈ ስራዎቻችን ሙሉ ፓኬጅ አድርገን እንስራ ነው። እንግዲህ ግብርና ዋናው ሳይንሳዊ ስራ ስለሆነ ይህንን ሳይንሳዊ ስራችንን ቆጥረን መፈጸም መቻል ይጠበቅብናል። ከመጀመሪያ እርሻ እስከ መጨረሻው አሰባሰብ ያለውን ቆጥረን መስራት ይጠበቅብናል የሚል ነገር ነው ያለው። ይህንን አድርገን አሁን ዝም ብሎ የታይታና የቁጥቁጥ ሳይሆን ሰፋ ያለ ስራ እንስራ። 5.1 ሚሊዮን ሄክታር መሬት በጣም ሰፊ ነው። ይህንን ከሰራነ አጠቃላይ ቅድም ያስቀመጥነውን ግብ በማሳካት የግብርና ተልዕኮ የሆኑትን በምግብ ራስን የመቻል፣ ለኢንዱስትሪ ግብዓት የማቅረብ፣ ለኤክስፖርት ምርት የማቅረብ ስራችን ይሳካ ይሆናል። ይህንን ስናደርግ ደግሞ ያሰብነውን የብልጽግና ጉዞ እናሳካለን የሚል ግብ ነው ያለን።
የአማራ ክልል ግብርና ቢሮ ምክትል ኃላፊ አቶ አጀበ ስንሻው ባህር ዳር ከሚገኘው ስቱዲዮአችን በቀጥታ መስመራችን ተገኝተው ባነሳነው የአጀንዳ ዘገባችን ተጨማሪ ምላሽና ማብራሪያ ስለሰጡን በተመልካቾች ስም በጣም አብዝቼ ነው የማመሰግነው። መልካም ምሽት ይሁንልዎት።
እኔም አመሰግናለሁኝ። መልካም ምሽት።